ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የጉምዝና የቤህነን አማጺ ቡድኖች ከሱዳን አማጺዎች ጋር በመጣመር ጉባ ላይ ጥቃት ሊያደርሱ ነው ስለመባሉ፣ በሸዋሮቢትና በአጣዬ ዙሪያ ባሉ ወረዳዎች ኦነግ በሰነዘረው ጥቃት ከ40 በላይ ሰዎች ስለመገደላቸው፣ የአብይ መንግስት ያቋቋመው የድርድር ኮሚቴ ስራ ጀምሯል ስለመባሉና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። የጉምዝና የቤህነን አማጺዎች ከሱዳን አማጺዎች ጋር በመጣመር ጉባ ላይ ጥቃት ሊያደርሱ እንደሆነ ታወቀ። በቤንሻንጉል ጉሙዝ ክልል በስፋት የሚንቀሳቀሱት የጉምዝና የበርታ ህዝቦች ነጻነት ግንባር ንቅናቄ በህነን አማጺዎች ከሱዳን አማጺ ኃይሎች ጋር በመጣመር በጉባ ወረዳ ጠረፋማ ቀጠናዎች ላይ ጥቃት ሊያደርሱ እንደሆነ ምንጮች ለማገር መገናኛ ተናግረዋል። አማጺ ቡድኖቹ ታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳ ጠረፋማ ቀጠናዎችን ለማጥቃት በሱዳን ግዛት ውስጥ በብሉ ናይል ግዛት ድማዚን ሬስሬስ አካባቢ ከሱዳን ተልዕኮ ተቀብለው ዝግጅት ማጠናቀቃቸውንና ከአማጺ ቡድኖቹ መሪዎች አንዱ ሻባን መንሱር እንደሚባል ምንጮቹ ጠቁመዋል። አማጺ ቡድኖቹ አሁን የሚንቀሳቀሱት በሱዳን ግዛት ውስጥ በምትገኝ ድማዚን በተባለች አካባቢ ሲሆን ጥቃት ለመፈጸም ወደ ጉባ ወረዳ አንሸምሸ፣ ኦሜድላ፣ አልመሃል እንዲሁም ወደ ሌሎች ጎረቤት ቀበሌዎች ከሱዳን አማጽያን ጋር በመጣመር እንቅስቃሴ እያደረጉ እንደሚገኙ የማገር መገናኛ ምንጮች አረጋግጠዋል።
እኔ ስሜ ሙሳ ይባላለሁ። እኛ የመጣን እዚህ ጋር ስምምነት ለማድረግ ነው። ስምምነት ስናደረገው እኛ በቤኒሻንጉል ጉሙዝ ዴሞክራሲያዊ ንቅናቄ ነጻነት ለማውጣት እስካሁን እየታገለን እስከ ለ4 ዓመት እየፈጀንበት ምክንያት አለ። አሁን ደግሞ እኛ አሁን ስምምነት ስላደረገን በርታ አይልም ጉሙዝ አይልም ሁሉም እኛ ነጻነታችን ለማውጣት እንታገላለን። ሀበሻ ከየት ከየት ሰንሰለት እንዳለ ማለት ነው። ሁሉ ተወጣጥቶ ለእኛ ለጉሙዝ ለመጨፍጨፍ እስካሁን እየታገለበት እኛ ደግሞ ዝግጁ ነን። ካሁን በኋላ የውሸት መረጃ ስምምነት የተደረገ እኛ ጉሙዝ ለማጥቃት የተሞከረ ስራ ካሁን በኋላ ለመከሸፍ እኛ ደግሞ ዝግጁ ነን። እኛ የተሰማመነውን ትልቅ ሰዎች ደግሞ አለ እዚህ። እኛ ኃላፊነት ደግሞ እነሱ ኃላፊነትም ይወስዳል። ለጉሙዝ፣ ለበርታ፣ ለሁሉም ለክልላችን ለማውጣት እኛ ዝግጁ ነን።
እነዚህ አማጺ ቡድኖች በተለያዩ ጊዜያት በቤንሻንጉል ክልል በተለያዩ ዞኖችና ወረዳዎች በሚገኙ አማራዎች ላይ በተደጋጋሚ አሰቃቂ ጥቃት ሲያደርሱ ስለመቆየታቸው ማገር መገናኛ ዘግቧል። በክልሉ በሚገኙ የተለያዩ ዞኖች ውስጥ ካለፈው ግንቦት ወር መጨረሻ ጀምሮ የሰዓት እላፊ ገደብ መጣሉ ይታወሳል። የእንቅስቃሴ ገደቡ የተጣለው አማጺ ቡድኖቹ በምዥጋ ወረዳ ባደረሱት ጥቃት የሰዎች ሕይወት ማለፉን ተከትሎ ነበር። በአጣዬና በሸዋሮቢት ዙሪያ ኦነግ በሰነዘረው ጥቃት ከ40 በላይ ሰዎች መገደላቸው ታወቀ። በያዝነው ሳምንት መጀመሪያ በሸዋሮቢትና በአጣዬ ዙሪያ በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞኖች አጎራባች በሆኑት አርሶ አምባ ዘንቦ፣ ኤፍራታ ግደምና ጅሌ ጥሙጋ አካባቢዎች የኦነግ ሰራዊት ከከፈተው ተኩስ ቃጠሎና ሽብር አንጻራዊ መረጋጋት መኖሩን ነዋሪዎቹ ለማገር መገናኛ ተናግረዋል። በወረዳዎቹ የኦነግ ሰራዊት በንጹሐን ላይ በከፈተው ተኩስ ከ40 በላይ ነዋሪዎችና የአማራ ልዩ ኃይል አባላት ሕይወት ማለፉን፣ በርካታ ሰዎች መቁሰላቸውን፣ አራት መንደሮች ሙሉ በሙሉ በቃጠሎ መውደማቸውንና በርካቶች መፈናቀላቸውን ምንጮቹ ተናግረዋል።
የሞቱት ግን ልዩ ኃይል ብቻ ወደ 40 ሞቷል። እንደዛ ሞቷል። ከዛ በኋላ ግን ከእንትኑ ደግሞ ከገበሬው ከአላላ ጀምሮ እስከ አርሶ አምባ ያለው ወደ 8 ነው እስካሁን የተገኘው። እንግዲህ ዞሮ ዞሮ ወደ 48 ማለት ነው የተገኘው። ከዛ በኋላ ይገኝ አይገኝ እንጃ ዛሬና የትናንትና ማለት ነው። አሁን ሰላም ነው። ያው ዝም ብሎ ሰውም አሁን እንግዲህ አንዳንድ ሰዎች ምንድን ነው መሳሪያ ይዛችሁ እንዳትወጡ ምናምን ተብሏል። እኛም ግን ደግሞ አሁን በአሁን ሰዓት ላይ ምን መጣ ምን ተፈጠረ ምን የሚለው ነው። የዛ ላይ አሁን አንዳንድ ሰው ዝም ብሎ እንትን ይላል፣ ይንቀሳቀሳል።
ካለፈው ሳምንት የተሻለ አንጻራዊ መረጋጋት ያለ ቢመስልም የኦነግ ሰራዊት በሰሜን ሸዋ ዞን እየተንቀሳቀሰ በመሆኑ ነዋሪዎቹ የደህንነት ስጋት እንዳለባቸው ተናግረዋል። ከዚህ ጋር ተያይዞም ከአማራ ሕዝባዊ ኃይል ፋኖ በተሰጠ መግለጫ ሐምሌ 3 እና 4 ቀን 2014 ዓ.ም በሰሜን ሸዋ ዞን ኤፍራታና ግደም ወረዳ በአማራ ሕዝብ ላይ የተከፈተውን ጥቃት በመከላከል ላይ እያሉ በተቀነባበረ ሴራ ቁጥራቸው በርከት ያለ የልዩ ኃይል አባላት እንደተሰውና በርካቶችም ከባድና ቀላል ጉዳት እንደደረሰባቸው ተገልጧል። ይኸውም መግለጫ ለልዩ ኃይሉና ለአመራሩ ባስተላለፈው መልእክት መላው የልዩ ኃይላችን አመራርና አባላት ውድ ሕይወታችሁን የምትሰጡለት የአማራ ሕዝብ ላይ የተደቀነበትን የህልውና አደጋ ለመቀበል የምታደርጉትን የተጋድሎ እያደነቅን የአማራ ብልጽግና የሚባለውን ድርጅት ተጠቅመው ሊያጠፉን የሚፈልጉ ዋነኞቹ ጠላቶቻችን እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንደተረዱና ከቆማችሁለት ዓላማ ውጪ ስምሪት የሚሰጧችሁን የፖለቲካ አመራር በቃህ እንድትሉት ባልተሟላ የመረጃና የአመራር የሎጂስቲክ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጥ ስውር ሴራው እንዲታቀብ ወታደራዊ አካሄዱን በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉት ጥሪ እናስተላልፋለን ብሏል። እንዲሁም በአካባቢው ለሚገኙ የአማራ ፋኖ አባላት ባስተላለፈው ጥሪ ልዩ ኃይሉ ላይ ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁት ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጽን ሁሉም የፋኖ አመራርና አባላት ከእንደዚህ ቀደሙ ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይላችን ስምሪት ጋር ተያይዞ ጠላቶቻችን የሸረቡልንን የጥፋት ሴራ እናክሽፍ ሲል የአማራ ህዝባዊ ኃይል ፋኖ አሳስቧል። ይህንን አስመልክቶም ከአማራ ህዝባዊ ኃይልና ከምስራቅ አማራ ፋኖ የተሰጠ የአቋም መግለጫ ደርሶናል። ከምስራቅ አማራ ፋኖ በተሰጠ የአቋም መግለጫም አማራነት እንደ ወንጀል ተቆጥሮ ከቅርብ ጊዜ ወዲህ አለ የተባለ ግድያ፣ ጭፍጨፋና በአጠቃላይ ዘር ማጥፋት በአማራ ህዝብ ላይ ተፈጽሟል፣ እየተፈጸመም ይገኛል። ይህ ድርጊት የተቀነባበረ ታሪካዊ የሀገራችን ጠላቶች ጋር ትስስር ያለው አማራ እንደ አማራ መኖር ቀርቶ አማርኛ ተናጋሪ እንዳይኖር በማይፈልጉ እንደ ኦነግና የትግራይ ወራሪ ኃይል ጥምር ኃይሎች የዘር ማጥፋት ጭፍጨፋ እየተፈጸመበት ይገኛል። አስተዋይነቱ የበዛው ህዝባችን በሁሉም አካባቢ የአብርሃም በግ ሆኖ ሲታረድ ተዉ፣ ይህ መጠፋፋት ሀገርን እንደ ሀገር አያቆምም በሚል እሳቤ ትዕግስቱ እንደ ባህር ጥልቅ መሆኑ በጠላት በኩል አንድም በፍርሃት አሊያም በአቅመቢስነት ሲያልፍም ጅላጅል ቂልነትና ግዑዝ አካል አድርገው ቆጥረውታል። በሁሉም ያልፋል እሳቤ ከዚህ በላይ መታገስ እንደ ኩርድ ሀገር አልባ እንደ አሜሪካ ኢንዲያን ዘራችን እንዲጠፋ መተባበር መሆኑን ሁሉም ህዝባችን ሊያውቀው የሚገባ የፀሐይ እውነት ነው። እጅግ አሳሳቢው ነገር አማራን የማጥፋት ህልማቸውን ለማሳካት የታቀደ የተቀነባበረ በመሪዎች የሚመራ ድርጊቱ እጅግ የከፋ መዋቅራዊ ሰንሰለት ያለው በቅብብሎሽ የሚፈጸም መሆኑ ነው። የወለጋው መዋቅር መራሽ ጭፍጨፋ ሀዘናችን ሳይወጣ በየቀኑ የአማራ ደም ካልፈሰሰ የደም ስካራቸው የማይበርድ የዘመኑ ፊት አውራሪዎች እሳቱን ስበው ቀያችን ድረስ በመምጣት በአጣዬና በአካባቢው ለኩሰውታል። በዚህ ድርጊታቸውም ደራሽ አልባው ህዝባችን እየተቃጠለ ይገኛል። በተለይ ከሰሞኑ በአጣዬና አካባቢው ህዝብ ብሎም በአማራ ልዩ ኃይል ላይ የተፈጸመው ድርጊት አማራው ላይ የታወጀው የዘር ማጥፋት እንደሆነ ትልቅ ማሳያ ነው። ይባስ ብሎ የውስጥ የፖለቲካ ብሶቱን አማራን የማጥፋት ፖሊሲውን ለመፈጸም ከዚህ ቀደም እስከ ሰሜን ሸዋ ድረስ ወረራ የፈጸመው የትግራይ ወራሪ ኃይል መንግስት ያቀረበለትን የሰላም የመደራደሪያ ሀሳብ ውድቅ በማድረግ ለዳግም ወረራ ተዘጋጅቶ የትግራይን መሬት እመልሳለሁ በሚል አባዜ ወረራ ለመፈጸም ተዘጋጅቻለሁ የሚል መግለጫ ጋጋታ በቡችላው ጌታቸው ረዳ በኩል መተንፈስ ጀምሯል። ከዚህ አንጻር አንደኛ፣ መላው ህዝባችን ለአይቀሬው የህልውና ትግል ራሱን እንዲያዘጋጅና ራያ ግንባር እንዲከት፣ ሁለተኛ፣ በሁሉም አካባቢ ያለ የታጠቀ ያልታጠቀ ህዝባችን እንደ ህዝብ ተደራጅቶ ትግሉን በመቀላቀል እኛ ተሰውተን ቀሪው ህዝባችን ፍትህ፣ እኩልነትና ነጻነት ሰፍኖለት በሰላም የሚኖርበትን አውድ መፍጠር ይኖርብናል። ሶስተኛ፣ የፊት ተዋጊ ግንባር ሲገባ የኋላ ደጀን ኃይላችን ትጥቅና ስንቅ በማቀበል እንዲያግዝ ባለው አደረጃጀት እንዲጠባበቅ ስንል መልእክታችንን እናስተላልፋለን። በመጨረሻም በህግ ማስከበር ስም አማራውን እርስ በርሱ ለማጋጨትና ያለውን አንድነቱን ጭምር ለማሳጣት ብሎም የከፋ ማህበራዊ ቀውስ ውስጥ እንዲገባ ታስቦ እየተሰራ መሆኑን ሁሉም የአማራ ህዝብ የጸጥታ አደረጃጀቶች የጋራ መግባባት ላይ በመድረስ ህዝባችንን ደጀን አድርገን የጋራ ጠላቶቻችንን በጋራ እንድንታገል ስንል በአማራ ህዝብ ስም ጥሪያችንን እናስተላልፋለን ሲል የምስራቅ አማራ ፋኖ ባወጣው መግለጫ አስታውቋል። ከአሸባሪው ህወሓት ጋር ለሚደረገው ድርድር በአብይ የሚመራው የኦህዴድ ብልጽግና መንግስት ያቋቋመው ኮሚቴ ስራ ጀመረ።
በአሸባሪው ህወሓትና በአብይ በሚመራው የኦህዴድ ብልጽግና መንግስት መካከል ለሚደረገው ድርድር የተቋቋመው የድርድር ኮሚቴ ቡድን ትናንት ሐምሌ 6 ቀን 2014 ዓ.ም የመጀመሪያ ስብሰባውን ማካሄዱ ታውቋል። ለድርድር ዝግጁ መሆኑን የገለጸው አሸባሪው ህወሓት በአፍሪካ ህብረትም ሆነ በአህጉራዊው ተቋም ልዩ መልእክተኛ በሆኑት የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ላይ እምነት እንደሌለው በመግለጽ የልዑካን ቡድን የሚልከው በኬንያ መንግስት ሰብሳቢነትና አስተናጋጅነት ለሚካሄዱ ውይይት መሆኑን መግለጹ ይታወሳል። በአብይ የሚመራው የኦህዴድ ብልጽግና መንግስት ግን ድርድሩ በአፍሪካ ህብረት አመቻችነት መካሄድ እንዳለበት መወሰኑን በተደጋጋሚ አስታውቋል። የአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ስለ ኮሚቴው ስብሰባ ያሰፈሩት ጽሑፍም ይህንኑ አቋም የሚያሳይ ነው። አምባሳደሩ በአፍሪካ ህብረት መሪነት ለሚካሄደው ድርድር የራሱን የአሰራርና የስነ ምግባር አካሄድ ተወያይቶ ወስኗል ያሉለትን የሰላም አማራጭ አብይ ኮሚቴ ሲሉ የገለጹትን በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራውን ቡድን የመጀመሪያ ስብሰባ ይዘትና ውጤት ግን በስፋት አላብራሩም። ስለ ድርድሩ የተለያዩ ተቃዋሚ ፓርቲዎች፣ የህዝብ ተወካዮች ምክር ቤት አባላትና የፖለቲካ ተንታኞች በሰጡት አስተያየት ሁሉንም ማህበረሰብ ያላካተተ ስለመሆኑና ከተለያዩ አካላት ጋር ምክክር የሚያስፈልገው ጉዳይ ስለመሆኑ ማመልከታቸውና በተለያዩ ጊዜያትም እነዚህ ጥያቄዎች ሲነሱ መቆየታቸው ይታወቃል። ምንም እንኳን አሸባሪው ህወሓት አሁንም በአማራ ክልል ባሉ ግንባሮች ጥቃት እየሰነዘረና በርካታ የታጠቀ ሰራዊት እያሰፈረ ቢገኝም ከአሸባሪው ቡድን ጋር ያለው ጦርነት በሰላማዊ መንገድ እንዲፈታ መወሰኑን ያስታወቀው የኦህዴድ ብልጽግና መራሹ የኢትዮጵያ መንግስት ለዚህ ዓላማ የተሰየመውን የተደራዳሪ ቡድን ይፋ ያደረገው ከ2 ሳምንታት በፊት ነው። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።